ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ እዚህ ጋር የምታዩትን የቡላ አሰራርን በሶስት አይነት መንገድ እንዴት እንደምሰራው በቤቴ እንደማዘጋጅ የምናይበት ቪዲዮ ነው። ቡላ እንደምታውቁት እንግዲህ በቅቤና በወተት ቆንጆ በባህላችን ይዘጋጃል። እሱ እንዳለ ሆኖ እኔ ደግሞ በጾም ሰዓት በቤቴ እንዴት እንደማዘጋጅ የምናይበት ቪዲዮ ነው። እስከ መጨረሻው ይከታተሉ፣ ይወዱታል። በተረፈ በዛሬው ቀን ወደዚህ ቻናል የገባችሁ አዲስ የሆናችሁ ደወሏን click በማድረግ ቤተሰቤ እንድትሆኑ በትህትና ጠይቃለሁ። ነባሮች ስለምታበረታቱኝ ስለምትሰጡኝ ፍቅር ሁሉ ከልብ አመሰግናለሁኝ። ጊዜያችሁን ከኔ ጋር ስለምታሳልፉ ከልብ ትልቅ አመሰግናችኋለሁኝ። ወደ ቪዲዮ እንሂድ። አሁን እንግዲህ እዚህ ጋር የምታዩት የምሰራው በመጀመሪያ በቲማቲም እና በሽንኩርት በቃሪያ የምሰራውን የቡላ አይነት ነው የምናየው። እናንተ የምትፈልጉትን vegetable ማካተት ይቻላል ማለት ነው። እንግዲህ በመጀመሪያ ደረጃ እንግዲህ አንድ ራስ ሽንኩርትና ሁለት ቲማቲም አነስ አነስ ያሉ ቲማቲም እና ቃሪያ ነው የምጠቀመው። እንዲሁ ሽንኩርቴን እንግዲህ በደንብ አድርጌ አድቅቄ እከትፈዋለሁኝ። በመቀጠል ቲማቲሜንም እንደዛው አድቅቄ ከትፈዋለሁኝ። ደቀቅ ማለቱ ያው ከቡላው ጋር እንዲዋሃድልን ይረዳናል ማለት ነው። አሁን ቲማቲሙንና ቃሪያውን ሽንኩርቱን ከትፌ ተመልሼ እመጣለሁኝ። እንግዲህ አሁን እንዳልኳችሁ እናንተ በቲማቲም እና በቃሪያው ፋንታ ሌላ አትክልቶች የምትጨምሩት ካለ ጨምራችሁ ማብሰል ትችላላችሁ። አሁን እዚህ ጋር እንደምታዩት መጥበሻዬን አግያለሁኝ። መጥበሻዬን አግዬ አንድ ሁለት ሾርባ የሚሆን ይሄንን ዘይት እንግዲህ ባለፈው የሰራሁት ዘይት ያላያችሁ ካላችሁ ወደኋላ ቪዲዮ ይመልከቱ። በነጭ ሽንኩርትና በጅንጅብል በጥቁር አዝሙድ የተሰራ የዘይት አይነት ነው። Taste ኡ በጣም ነው የሚጣፍጠው። ቅቤ ቅቤ ነው የሚለው፣ በጣም ትወዱታላችሁ። አሁን ይህንን ዘይት ነው የምጠቀመው ማለት ነው ዛሬ ለቡላዬ በሙሉ። አሁን ሽንኩርቴን እንግዲህ በዚህ ዘይት ጠበስ ጠበስ አደርገዋለሁኝ። ሽንኩርታችንን ብዙ ባናበስለው ጥሩ ነው። ለጋ አይነት አበሳሰል ቅጥል ብሎ ብራውን ጥቁር እስከሚል አታብስሉት። በመቀጠል ቲማቲሜን እጨምራለሁኝ። ቲማቲሜንና ሽንኩርቱን እንግዲህ እንደዚህ ከዘይቱ ጋራ በደንብ አብሬ አዋህደዋለሁኝ። ገልበጥ ገልበጥ እያደረግን እንጠብሰዋለን። አሁን ይሄ tasty ነው የሚያደርገው። በመቀጠል ነጭ ሽንኩርት ተጠቅሜያለሁ። ነጭ ሽንኩርት ብቻ ነው የተጠቀምኩት፣ ጅንጅብል የለውም። ነጭ ሽንኩርቴን አዋህዳለሁ፣ እጠብሰዋለሁኝ አብሬ። እንደምታውቁት በአታክልት የሚሰራ ከዚህ በፊትም ብዙ ቪዲዮ ሰርቻለሁኝ። የቡላ እንደዚህ ሰርቻለሁኝ በሽንኩርትና በቲማቲም በተለያዩ ነገሮች የፍስክ ሁሉ በደንብ ሰርቻለሁኝ። ወደኋላ ቪዲዮ ታገኛላችሁ። በጣም ብዙ ምግቦችን ሰርቻለሁ፣ የጾም ምግቦችን። እስቲ እየገባችሁ ጎብኙ። አዲስ ያላያችሁ ቻናል ለቻናል አዲስ የሆናችሁ ወደፊት ያለፈውን ቪዲዮዎቼ ገብታችሁ ማየት ትችላላችሁ። ብዙ የቡላ ስራዎችን ሰርቻለሁ። ብዙ ቁርሶች አሉ፣ ብዙ የጾም ምግቦች አሉና ይጎብኙ ነው የምለው። አሁን እንግዲህ እንደዚህ ከጠበስኩኝ በኋላ አሁን በመቀጠል የቡላውን ዱቄት እጨምራለሁ። ውሃ ትንሽ ጠብ አደርጋለሁ። በጣም ትንሽ መጥበሻ ማለት እንዳያርብን ሽንኩርቱና ቲማቲሙ ትንሽ ጠብ እያደረግን እናበስለዋለን። አሁን በመቀጠል እንግዲህ የቡላ ዱቄቴን እጨምራለሁ። የቡላ ዱቄት የምጠቀመው እንግዲህ 3 የሾርባ ማንኪያ ሙሉ ነው የምጠቀመው። የሾርባ ማንኪያ ስላችሁ ይሄኛው ተለቅ ያለ የሾርባ ማንኪያ ነው። እናንተም እንግዲህ ባላችሁ የሾርባ ማንኪያ መጠቀም ችላላችሁ ማለት ነው። ሳይዙና መጠኑ በእናንተ ፍላጎት ቢሆን ጥሩ ነው። እንደ ቤተሰባችሁ ብዛት ይሆናል ማለት ነው። እኔ አነስ ያለች ነው ያዘጋጀሁትና እናንተ ሳይዙን መጨመርና ማብዛት ትችላላችሁ። ችግር አያመጣም። አሁን እንደምታዩት እንግዲህ ጥብስ እናደርገዋለን። ያው እንደምታውቁት ቡላ ቶሎ ነው የሚበስለው፣ ቶሎ የመብሰል ነው አቅም የለውም እና ቶሎ ነው የሚበስለው። ውሃ ጠብ እያደረግን ትንሽ እንደ እንኩሮ እናነኩረዋለን ማለት ነው። ውሃ ጠብ እያደረግን እናነኩረዋለን። ይሄ የሚባለው እንደውም በኢትዮጵያ የቡላ እንኩሮ የሚባል አለ አይደለ? እንደሱ አይነት ነው። በጣም አሁን እንግዲህ ጨው ጨምሬያለሁኝ። ጨዌንም ነስንሴ ውሃ ጠብ እያደረግኩኝ እንደዚህ አበስለዋለሁ። ውሃ በአንድ ጊዜ ሙልት አድርጋችሁ እንዳትጨምሩ። ውሃ ደግሞ የምትጠቀሙት የፈላ ውሃ በኬትላችሁ አፍልታችሁ አጠገባችሁ አስቀምጣችሁ ያንን የፈላ ውሃ ነው ጠብ ጠብ የምታደርጉት ማለት ነው። ይሁት እንደምታዩት እንደ እንቁላል ፍርፍር ነው የሚለው፣ እንቁላል ነው የሚመስለው። እንደውም ልጄ እንቁላል ጠበሽ በጾም አለችኝ፣ እንቁላል መስሏት ማለት ነው። እና አሁን ይሄንን ቀስ እያልኩኝ በውሃ ጠብ እያደረግኩኝ እንዲበስል አደርገዋለሁ። እንግዲህ ሶስቴ አራቴ በውሃ እንዲጠብ እያደረግኩኝ በደንብ እጠብሰዋለሁ ማለት ነው። ፍርፍር ብሎ ለአይን ያምራል። ስትበሉት ራሱ በጣም ነው የሚጣፍጠው። በጣም tasty ነው። እንደነገርኳችሁ oil ኡ ላይ ነጭ ሽንኩርት፣ ጅንጅብል፣ ጥቁር አዝሙድ ስላለ ብዙ ቅመም አልጠቀምም። አሁን these day ቅመም ብዙ አታብዙ እየተባለ ነው። ምክንያቱም ቅመም በበዛ ቁጥር ለጉበታችን ለሌላ በሽታም ይዳረጋልና ቅመምን በመጠኑ ለ taste ብቻ አሳንሰን መጠቀሙ ጥሩ ነው። እኛ አበሾች ቅመም፣ ሽንኩርት ምናምን በቃ ኮስተር ያለ ነገር እንወዳለን፣ ግን መጨረሻ ላይ እንጎዳለን። በጣም ነው ለበሽታ የምንጋለጠው። Especially እድሜያችን ከ40 ዓመት በላይ የሆንን እነዚህ ነገሮችን ማስወገዱ more የተሻለ ነው። ቅባትን፣ ዘይትን እና እነዚህን ነገሮች በትንሹ መጠን በመጠኑ ማድረጉ ጥሩ ነው ብዬ አስባለሁኝ። ይኸው እየጠብ እያደረግኩኝ እያሸሁት ነው። ጊዜ አይፈጅም። እናንተ አሁን የቆየ የጊዜ ፈጀ ይመስላል እንጂ ጊዜ አይፈጅም። ቶሎ ነው ቡላ የሚበስለው። ስለማይታያችሁ ነው እንጂ already በስሏል። እና እንደዚህም ኩር አርጌ ጨርስና በመጨረሻ ቃሪያ ጠብ ጠብ አረግበታለሁኝ። እንግዲህ እዩት፣ ኮረሪማ ሌላ ሌላ ነገር አልጠቀምም። አሁን እየጨረስኩኝ ነው። ቃሪያዬን ጨምርና ቃሪያ ከጨመርን በኋላ ግን አናበስለውም፣ ወዲያው እናወጣዋለን ማለት ነው። ቃሪያው መጠበስ የለበትም በፍጹም። ቃሪያው ጥሬ ሲሆን ነው የሚያጣፍጠው። በዛም ለጤናም ቃርም ያመጣል። ቃሪያን ወጥ ውስጥ ማብሰሉ እንደገና እንደዚህም ጥብስ ላይ ቃሪያን ብዙ ማብሰል ቃርና ለጤናችን ጥሩ አይመጣም። ጥሬውን አሁን አያችሁት፣ አወጣሁትኝ። የሚያምር የቡላ ፍርፍር ሆኖልኛል። አሁን የሚቀጥለውን ደግሞ ለመስራት ሽንኩርት፣ አንድ ራስ ሽንኩርት ተጠቅሜያለሁኝ። አሁን ይህንንም እንግዲህ ሽንኩርቱን ድቅቅ አርጌ ከትፋለሁ። አሁን የምሰራው እንግዲህ በበርበሬ የሚሰራውን የቡላ አይነት ነው የምንሰራው። በበርበሬ ጥብስ የማዘጋጀውን አሁን እንደ ቅድሙ ዘይት ጠብ አረግና the same ዘይት ነው የምጠቀመው ብያችኋለሁ። ነጭ ሽንኩርትና ጅንጅብል፣ ጥቁር አዝሙድ የታሸውን ዘይት ነው የምጠቀመው። Taste ኡ በጣም ቆንጆ እንደ ቅቤ ነው taste ኡ። አሁን እሱን ካደረግኩኝ በኋላ ሽንኩርቴን ጨምርና ሽንኩርቴን እጠብሰዋለሁኝ። አሁን እንደዚህ ሽንኩርቴን በለጋው ነው፣ ርር እስከሚል ጥቁር እስከሚል አልጠብስም። ታውቃላችሁ፣ እኔ ጋር የቆያችሁ ሰዎች ታውቃላችሁ፣ ሽንኩርት አትክልት እኔ ብዙ እሳት አላስመታም። አሁን ሽንኩርቴ እንደዚህ ከጠበስኩ በኋላ በርበሬ ሩብ no ግማሽ የሾርባ ማንኪያ በርበሬ ነው የተጠቀምኩትኝ። ለምን እንደ መጠኑ እንደምንሰራው መጠን ነው በርበሬውንና ዘይቱን የምናመጣጥነው ማለት ነው። ያው ትንሽ ስለምሰራ ትንሽ ነው የምጠቀመው። አሁን ይሄንን እንግዲህ እንደዚህ ውሃ ጠብ እያረው በርበሬያችንም ስናበስል በርበሬን ማቃጠል የለብንም፣ እሱም ጤና ይነሳል። በመቀጠል እንትን እርድ ግማሽ የቡና ማንኪያ እርድ ጨምሬያለሁኝ። አሁን ይህንንም ትንሽ ጠበስ አረገውና በውሃ ውሃ ጠብ እያደረግን እንዳያርብን መጠንቀቅ አለብን። ለምን ጤና እንዲሆነን ውስጥ ገብቶ እንዳይረብሸን ጣፍጦን ካፋችን ይገባና በጣም የተጠባበሰ ነገር ስትበሉት በጣም ይጣፍጥና ይገባል። ግን በኋላ ጨጓራችን ውስጣችን ቶሎ የመፈጨት እንትኑ ከባድ ነውና ብዙ እሳት ባናስመታ ጥሩ ነው። አሁን እንደዚህ ይኸው ውሃ ጠብ እያረኩኝ ሽንኩርቴና በርበሬን ካበሰልኩኝ በኋላ ነጭ ሽንኩርት ይኸው ተጠቀምኩኝ። ነጭ ሽንኩርቴን እደባልቅና አበስለዋለሁኝ። አሁን በመጨረሻ እንግዲህ ቡላውን እጨምራለሁ። አሁን አንድ አሁንም እዚህ ላይ 3 የሾርባ ማንኪያ ቡና ላይ የምጠቀመው ሶስቱን ጨምሬያለሁኝ። በደንብ አሽቼ አማስለዋለሁ። እንዳጓጉልብን ቶሎ ቶሎ ማማሰል፣ መጓገል ሳይሆን በቃ ቅባቱ እና ሽንኩርቱ እኩል እንዲዋሃድ ከዱቄቱ ጋር ቶሎ ቶሎ አማስለን እናሸዋለን፣ እናነጉረዋለን። በጣም ነው የሚጣፍጠው። እንዳልኳችሁ ውሃ ጠብ እያደረግን ትንሽ ትንሽ ውሃ የፈላ ውሃ ጠብ እያደረግን ማገላበጥ በቃና መጥበስ። Taste ኡ ቆንጆ ነው የሚሆነው፣ ይጣፍጣል። የመብሰሉም ነገር ያው በፍጥነት ነው የሚበስለው። እንግዲህ ይሄንን የምናደርገው ያው ጾም ስለሆነ በጾም ሰዓት እንደ አማራጭ ቡላን እንዴት እንደምንጠቀም፣ ቡላ እንደምታውቁት ለጤና በጣም ጥሩ ነው እና ጾምም ላይ እንደዚህ እያደረግን መጠቀም ይቻላል። ምንም የሚጎዳ ነገር የለም። የባህላዊው እንዳለ ሆኖ እንዲሁ የተለያየ ቡላ በተለያየ መንገድ እየሰራን መጠቀም እንችላለን። ባለፈውም እንደዚህ የቡላ ቂጣ ጋግሬ ያለሁኝ፣ ወደ ኋላ ቪዲዮ እዩ። በቡላ ቂጣ ጋግሬ በጣም ነው የሚጣፍጠው። በጣም ወደውታል ልጆቹ ሁሉ በጣም የወደዱት የቂጣ አይነት ነው። ይኸውን እንግዲህ 3-4 ጊዜ ውሃዬን ጠብ እያደረግኩኝ እያገላበጥኩኝ እጠብሰዋለሁኝ። በጣም ነው የምትወዱት። አሁን ይህንን ስራ ወንዶችን መስራት ትችላላችሁ፣ ሴት ብቻ አይደለም። Easy ነው። ወንዶችን ብቻችሁን የምትኖሩ ዩኒቨርሲቲ ላይ የትም ቦታ ላይ ያላችሁ እህት ወንድም እህት እናት አጠገባችሁ ከሌለ ወንዶች ውጭ ከመብላት እንደዚህ ቤት ውስጥ እያዘጋጃችሁ ብትመገቡ ጤና ነው፣ ቀላል ነው በጣም እና ለወንዶችም የሚሆን ስራ ነው። ሰርታችሁ ቁርሳችሁን ይሄን ሰርታችሁ በልታችሁ ወደ ስራም ከሆነ ወደ ትምህርት ቤት መሄድ ትችላላችሁ። ይሁት እያገላበጥኩኝ አሁን እንግዲህ በደንብ አሁን እየበቃው ነው፣ በስሏል already። አሁን ready ነው እንደምታዩት አወጣሁት። መልኩ ራሱ አያምርም? እንደውም ይሄ መልኩ ምን ይመስላል? ክትፎ ነገር ይመስላል፣ ስጋ ነገር ይመስላልና በጣም ያምራል መልኩ። አሁን እዚህ ጋር ሶስተኛውን ለመስራት እንግዲህ የምጠቀመው በወተት ነው። ወተት ደግሞ ስላችሁ የጾም ወተት፣ የአጃ ወተትና የ almond milk ነው የምጠቀመው። ሁለቱን እንግዲህ ግማሽ ግማሽ አድርጌ ነው፣ ግማሽ ኩባያ ግማሽ ኩባያ ለሁለት ከፍለውና ሁለቱንም አይነት ጨምርና ይሄ ደግሞ more ጤናማ ነው። በወተት ብቻ የምሰራውን የቡላ አይነት ነው የምናየው ማለት ነው። አሁን ወተቱን ጨምርና ቡላዬን እሳት አልለኮስኩኝም፣ ልብ አድርጉ። እሳት ሳትለኩሱ በፊት መጀመሪያ ወተቱንና ቡላውን በደንብ ደባልቃችሁ እንዳይጓጉል መጀመሪያ mix እናደርገዋለን። አሁን እንግዲህ አንድ ኩባያ ወተት half almond half oatmeal፣ oat milk ነው የተጠቀምኩትኝ። አሁን 3 የሾርባ ማንኪያ የቡላ ዱቄት ጨምርና አሁን በደንብ mix አደርገዋለሁ ወተቱንና ቡላውን ማለት ነው። እሳት ግን አልለኮስኩኝም። አሁን በደንብ mix አድርጌ ከጨረስኩኝ በኋላ መጓጉሉን ካረጋገጥኩ በኋላ እሳቴን እለኩስና ማብሰል እጀምራለሁኝ። አሁን አያችሁ እዚህ ጋር ከመብሰሉ በፊት ጨው ጨመርኩኝ። ጨውን እናዋህደዋለን። አሁን እጅ መቆም የለበትም። በደንብ እያማሰልን እዚህ ላይ ትንሽ ኮረሪማ ጨምራለሁኝ። ትንሽ ያኛው በርበሬው ላይ ምኑ ላይ ስላለ አልታወቀንም፣ ችግር የለውም። እዚህ ላይ ግን ኮረሪማ ትንሽ ጨምርና ከኮረሪማው ጋራ mix አደርገዋለሁኝ። ይኸው ጨምሬያለሁ ኮረሪማ። Mix እናደርገውና በቃ አሁን እንግዲህ ቶሎ ነው የሚበስለው እንደነገርኳችሁ። ወዲያው እጃችሁ መቆም የለበት፣ ማማሰል እያማሰላችሁ ማገንፋት ማለት ነው። ትንሽዬ ከዛ ዘይት ጨምራለሁኝ። ትንሽ አንድ የሾርባ ማንኪያ የሚሆን ከተቀመመው ዘይት ጠብ አረኩበት። ከሱ ጋርም አንድ ላይ አሸዋለሁ። Taste ኡን ቆንጆ ያደርግልናል እና በደንብ እንደ ገንፎ እናገነፋዋለን ማለት ነው። ይህንን ምሽት አድርገን እንዳይጓጉል እንደገና እሳትን በደንብ እንዳያገኘው እያገላበጥን እናሸዋለን ማለት ነው። አያችሁት? ይሄ በቃ የወተቱን የቡላ ገንፎ ነው የሚመስለው። በወተት የምናገነፋውን normal ኡን ይመስላል። ይሄኛውን ደረቅ አድርጌዋለሁኝ። እንደ ሌላው ቡላ እንትን አላረኩትም። ወፈር ያለ ደረቅ ቡላን ያደረግኩትኝ። ይኸው አሁን እየበሰለ ነው። በቃ ቶሎ ነው የሚበስለው። እንደምታውቁት ቡላ ለወገብ ራሱ ጤና ነው። ለወገብ ይሆናል፣ ለአራሶች ያው እንዲሁም ደግሞ ለታመመ ሰው ራሱ በጣም ጥሩ ነው። ራሱ ለመክሳት ለሚፈልግ ሰው ቡላን እንደዚህ ብትጠቀሙ አያወፍርም። አሁን ይሄንን እንግዲህ ወተቱን ጠብ እያደረግኩ ደግሞ እንደገና ማቅጠን ከፈለጋችሁ ከላዩ ላይ ወተት ጠብ እያደረጋችሁ ማቅጠን። አሁን ዘለል ቀጠን እንዲልልኝ ትንሽ ፈለግኩኝና almond ኡን milk ጠብ አደረግኩበት። ጠብ ጠብ እያደረግኩኝ አሸዋለሁ አብሬ እንዲያበስለውም በዛውም ደግሞ ፍትትት ያደርገዋል፣ የተሳሰረውን ይበትንልናል። በዚህ አጋጣሚ ወደዚህ ቻናል በዛሬው ቀን የመጣችሁ ደወሏን click በማድረግ ቤተሰቤ እንድትሆኑኝ በትህትና ጠይቃለሁ። ነባሮች ስለምታበረታቱኝ ከልብ አመሰግናለሁ። Subscribe ስታደርጉ notification ኗን on አድርጉ። Notification ኗን on ካላደረጋችሁ አዳዲስ ቪዲዮዎች ወደ እናንተ አይደርስምና notification ኑን on በማድረግ subscribe አድርጉ። ገና ብዙ አብረን እንሰራለን። አሁንም ጠብ እያደረኩ ለጋ እንትን አለ ቀጠን እያረኩት እንደ normal ኡ ቡላ እያደረኩት ነው ማለት ነው። አሁን በደንብ በስሏል። ለመውጣት ready ነው ማለት ነው። እንዲሁም የቆዳ የፀጉር የምሰራቸውን ቪዲዮዎች እንዲሁም ብዙ የጠየቃችሁኝ ያላችሁ ብዙ ጥያቄ አለ። ይሄን ስሪልን፣ ይሄን ስሪልን ያላችሁኝ አይቻለሁ። ጥያቄያችሁን እመልሳለሁኝ ብያለሁኝ። አሁን እዚህ ጋር ቡላው በስሎ ወጣ። ከወጣ በኋላ ዘይት ትንሽ የአንድ የሾርባ ማንኪያ ዘይት በላዩ ላይ አፈሰስኩበት። ይሄንኑ የተቀመመውን ዘይት ማለት ነው። ከዛ በኋላ ማር በላዩ ላይ ትጨምሩበትና ከማሩ ጋራ በደንብ አሽታችሁ ይሄንን መመገብ እንዴት እንደሚጣፍጥ ልጆችም ይወዱታል። ለልጆችም ይሄንን መስራት ትችላላችሁ። ለእናንተም እንደ አማራጭ ቁርስ ቅዳሜና እሁድ ቁርስ ሲበላ ይሄንን መመገብ ትችላላችሁ ማለት ነው። እኛ አሁን አንድ ቅዳሜ ይሄንን ተመግበናል። ለእናንተም ላሳያችሁ ፈልጌ ነው። ኒውት አሁን ይሄን ከላዩ ላይ አድርጋችሁ በቃ ሌላ ምንም ነገር አይፈልግም። ማር ከፈለጋችሁ ሚጥሚጣ መነስነስ ትችላላችሁ፣ ግን አያስፈልገውም። ይኸው እንግዲህ ሶስቱም በዚህ መንገድ አልቆ እዩት እንዴት እንደሚያምር አማራጭ እኛ በጣም ወደነው፣ ልጆቹም ወደውታል። አንድ ቅዳሜ ይሄን ቁርስ በልተናል ማለት ነው። እናንተም ለሚቀጥለው ቅዳሜ እንግዲህ ለቅዳሜ ቁርሳችሁን የነገውን በዚህ አድርጉ፣ ትወዱታላችሁ። እንዲሁም ቀምሳችሁ ሰርታችሁ ደግሞ አስተያየታችሁን በ comment ስር አስቀምጡልኝ። አሁንም ጥያቄ ካላችሁ አስተያየታችሁን በ comment ስር አስቀምጡልኝ። እንዲሁም የምትሰጡኝ comment ለምሳሌ የምሰራቸው ነገሮች ካሉ ከሰራኋቸው ነገሮችም እንዲሁም የምትሰጡኝ ምክር ካለ የእህትነት ምክር በጨዋ ደንብ እባካችሁ በጨዋ ደንብ የምክር ምክር የምትመክሩኝ ካለ አስቀምጡልኝ። እንግዲህ የክርስቲያንና የሙስሊም እህቶች ወንድሞቼ ጾማችን የተባረከና ጸሎታችን የሚሰማበት መልስ የምናገኝበት መልካም የጾም ጊዜ እንዲሆንልን እመኛለሁ ማለት ነው። ቪዲዮውን ከወደዳችሁት like አድርጉት፣ ለሌሎችም እንዲደርስ። እርግጠኛ ነኝ እየረሳችሁ የምትወጡ አላችሁ እንጂ ሁላችሁም ቀናዎች ናችሁ። Like ታረጋላችሁ፣ ግን ይረሳል። ለዛ ነው ደግሜ የምጠይቃችሁ፣ like አድርጉት። በተረፈ በሌላ ቪዲዮ በሌላ ስራ በሰፊው እንገናኛለን። ለዛሬው ይችን ቁርስ ግን ነገ የነገዋን ቅዳሜ ሰርታችሁ ተጠቀሙ፣ ይጠቅማችኋል ነው የምለው። በተረፈ ደህና ሁኑልኝ። አመሰግናለሁ አብራችሁ ስለቆያችሁ። Bye።